የመኮረኒ ሰላጣ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም አሪፍ ነው። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? ደህና ናችሁ? በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አዲስ ቪዲዮ መጥቻለሁ። ይህን የምታዩትን ቆንጆ የሆነ የመኮረኒ ሰላጣ አሰራር ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ ትወዱታላችሁ። በጣም ልዩ ነው። እንደተለመደው ቪዲዮ like በማድረግ ጀምሩ። በቅንነትም ደግሞ share እያደረጋችሁ እንድታበረታቱ በትህትና ተጠይቃችኋል። ወደ አሁን ወደ አሰራሩ እንሄዳለን። ይህንን የመኮረኒ ሰላጣ ለመስራት የሚያስፈልጉኝን ግብአቶች እዚህ ጋር ሁሉንም እዚህ ጋር አዘጋጅቻለሁኝ። መኮረኒም አለኝ፣ እዚህ ጋር እንትን አለኝ፣ ቦሎቄ አለኝ። ቦሎቄና የአተር አለኝ። አተሩም ሆነ ቦሎቄው ተዘብስፎ ጧት እንትን ብሏል፣ የተቀቀለ ነው። ማታ ዘብስፌ አድሬ ከዛ ጧት ነው እንትን ያልኩት፣ ቀቅየዋለሁኝ። ያው የሚዘፈዘፈው ቶሎ እንዲበስል ነው እንትን የሚባል የሚዘፈዘፈው። ስለዚህ ዘፍዝፌ እንትን ብየዋለሁኝ፣ ቀቅየዋለሁኝ። እዚህ ጋር ደግሞ እንትን መኮረኒ፣ ይሄ ጥምዙ መኮረኒ ነው ያለኝ። ይሄ እንትኑ ትንንሹ ደቃቁ ነው ያለኝ። እዚህ ጋር ቅጠል ሽንኩርት አለኝ። በቢጫውና በቀዩ ግማሽ ግማሽ የፈረንጅ ቃሪያ አለኝ። አንድ ሎሚ፣ አንድ ኺያርና እዚህ ጋር ደግሞ የድንብላል ቅጠል አለኝ፣ ወይም ክዝብራ የሚባለው ክዝብራ ክልልን በቅዱስ ማድረግ እንችላለን ያገኘነውን። እዚህ ጋር እንትኑ መኮረኒ ሆና የሚበቃኝን ያክል አድርጌያለሁ። ትንሽ ነው እንደውም ይበዛል። በትንሹ ነው ማድረግ የምፈልገው። እኩል መጠን ቢኖራቸው አሪፍ ነው። ደስ የሚል እንትን ይሰጠናል። ይሁና እንዳያችሁት መኮረኒው በጣም ደቃቅ ነው። አሁን መኮረኒ ለምቀቅልበት ውሃ እዚህ ጋር በብረት ድስት እንትን እላለሁኝ። የፈላ ውሃ አዘጋጃለሁ። እዚህ ጋር ጨምሬያለሁ። በዚህ ላይ ደግሞ ዘይት አድርግበታለሁ። መኮረኒው እንትን እንዳይልብኝ እንዳያያዝብኝ። በዛ ላይ ጨው የሚበቃኝን ያክል ጨው አድርጋለሁኝ። ያው ደግሞ እንትን ላይ ሰላጣው ላይ ስለምጨምር ያን ታሳቢ በማድረግ አሁን በዚህ ላይ መኮረኒ እንትን ላለሁኝ እጨምራለሁኝ። ይኸውና መኮረኒን ጨምሬያለሁ። እንዳያያዝ ያው ትንሽ ማሰል አድርገዋለሁ። ይኸውና እንግዲህ ይሄን እንትን እስከሚበስልልኝ ድረስ እንትኔን አዘጋጃለሁ። የሚከታተፉትን ከታትፌ እስከሚበስልልኝ ድረስ አሁን ይሄንን በኩል መጠን ሁሉንም እንትን እላችኋለሁ፣ ከታትፋቸዋለሁ ሁሉንም። እዚህ ጋር ግዴታ እኔ የጨመርኳቸው አሁን እነዚህ የፈረንጅ ቃሪያዎች፣ እነዚህ color ቃሪያዎች ምንም ችግር የለውም። ባለን ቤት ውስጥ ባለን ነገር እንትን ማድረግ እንችላለን። ቲማቲም ማድረግ እንችላለን። ባገኘነው መስራት እንችላለን። ግዴታ እነዚህ color ቃሪያዎች መግባት የለባቸውም። እኔ ቤት ውስጥ ስላለን የጨመርኩትኝ እንጂ ለሌላ ለምንም አይደለም። ቤት ውስጥ ያለውን ነገር ተጠቅመን መስራት እንችላለን። ግዴታ እንደዚህ እነዚህ ቃሪያዎች ከሌሉን አንሰራም ማለት የለብንም። ባገኘነው ነገር መስራት እንችላለን። ቤተሰቦቼ ይኸውና ሁሉንም በዚህ መልኩ እንትላቸዋለሁ፣ እየከተፍኳቸው ነው። በኩል መጠን መተለቅ የለባቸውም። እንዲሁም እንትኑንም ሽንኩርቱን፣ ቅጠል ሽንኩርቱን ማለት ነው። ቅጠል ሽንኩርቱ እዚህ بصل أخضر ነው የሚባለው። بصل أخضر እሱንም በኩል መጠን እንደዚሁ እንትላቸዋለን፣ ከትፋቸዋለን ድቅቅ አድርገን ማለት ነው። ያው መኮረኒውም ደቃቅ ስለሆነ ከመኮረኒው መብለጥ የለበትም። እንዲሁም ድንብላሉ ማለት ነው። ሁሉንም በዚህ መልኩ እከታትፋቸዋለሁኝ። ቤተሰቦቼ like እያደረጋችሁ ቪዲዮን ስትጀምሩ like እያደረጋችሁ በቅንነት ደግሞ share አድርጉልኝ ላልደረሰው እንዲደርስልኝና ቻናሌን አሳድጉልኝ እላችኋለሁ። ቤተሰቦቼ ታውገን የምነካችሁ like አድርጉ፣ share አድርጉ። በቅንነት አይከፈልበትም እና እንትን ማለት እዚህ ጋር ኺያሩን በነገራችን ላይ እንትኑን ቆዳውን እንትን ብየዋለሁኝ፣ ልጨዋለሁኝ። ትንሽ ባንልጠው ይመረጣል። አንደኛ ለከለሩም እንትን ባንለው ጥሩ ነው። ግን ትንሽ ፍሪጅ ውስጥ ቆየት ያለ ስለሆነ ላዩ ላዩን እንትን ብየዋለሁኝ። እና ቤተሰቦቼ like እያደረጋችሁ ምግብና ምግብ ብቻ ነው በዚህ በቻናል ላይ መልቀቅ የምፈልገው። በነገራችን ላይ አንድ ሰው የሚወደውን ስራ ትቶ ወይም ወደማይወደው የሚገባው ለካ እይታ ስለሌለ ነው እንጂ ሁሉም ሰው የሚወደው የራሱ የሆነ ስራ ይኖረዋል። እና like አድርጉ ቤተሰቦቼ፣ ትጠቀማላችሁ እንጂ አትጎዱም። ምግብና ምግብ ብቻ ነው በዚህ ቻናል መስራት የምፈልገው ቤተሰቦቼ። ሎሚ ያለኝ እዚህ ጋር ሎሚ እንትን ብያለሁ፣ ጨምቅ ያለው እንደዚች አይነት እንትን ክዳን ያለው ነገር በዛ ውስጥ እንትን ብለን ጨምረን በአንድ ጋር ለማቀላቀል እንዲመቸን እዚህ ጋር አሁን እንትን ጨምሬያለሁ፣ ሎሚ ጨምሬያለሁ። በዚህ ጋር ደግሞ የሚበቃኝን ያክል ጨው አደርጋለሁኝ። መኮረኒውን ስቀቅል እንትን ጨምሬያለሁ፣ ጨው ስለጨመርኩኝ ያንንም ታሳቢ በማድረግ የሚበቃኝን ያክል ጨው ጨምሬያለሁ። እዚህ ጋር ደግሞ ቁንዶ በርበሬ አደርጋለሁ እና በዚህ ላይ ደግሞ እንትን ዘይት ዘይቱን olive oil አደርጋለሁኝ። የሚበቃኝን ያክል አደርግና እንደዚህ ክድን አደርግና እንደዚህ አቀላቅለዋለሁ። ይሄ የተፈለገው ምንድን ነው እንዲቀላቀል ነው። ግዴታ በእንደዚህ አይነት መሆን የለበትም። ክዳን ያለው ነገር ብቻ ከሆነ በዛ እንትን ማለት እንችላለን። በመጀመሪያ እዚህ ጋር እንትኑን ሽምብራውን የቀቀልኩትን ሽምብራ በዛ ላይ ደግሞ ቦለቄውን አደርግና ካዘጋጀሁት የሎሚና ዘይት ጨው እንዲሁም ቁንዶ በርበሬ ያዘጋጀሁት ይሄንን ጨመር አድርጌ አቀላቅለዋለሁ። ቀስ እያለን ነው ማቀላቀል ያለብን። ይሄ ደግሞ እንትን ስለበሰለ እንትን ይላል፣ ስብርብር እንዳይል ቅርጹን ይዞ እንትን እንዲል ማለት ነው። እና እዚህ ጋር መኮረኒ አደርጋለሁ። መኮረኒው ትንሽ በዛ ብሏል። እኩል መጠን እንዲሆንልኝ ስለሆነ የፈለኩትኝ እና አሁንም ስጨምርም እንደውም አብዝቻለሁኝ። በዚህ ላይ መኮረኒውን አድርጌ በአንድ ጋር ሁሉንም እንደዚህ አቀላቅለዋለሁ። መኮረኒውንም ቦለቄውን እና ሽምብራውን በአንድ ጋር እንትን እለዋለሁኝ፣ አቀላቅለዋለሁኝ። እነዚህ ያው ሁሉም የበሰሉ ስለሆኑ በተለይ ቦለቄውና ሽምብራው ፍርስስ ስለሚል ቀስ እያልኩኝ እንደዚህ እንትላቸዋለሁኝ፣ አቀላቅላቸዋለሁኝ። አሁን በዚህ ላይ ደግሞ ይህን የከተፍኩትን እንትን ጨምራለሁ፣ ኺያር፣ እነዚህ ሁሉንም የከተፍኳቸው ጨምራለሁ። እንዲሁም ሽንኩርቱን፣ ድንብላሉን፣ ቃሪያዎቹን እንትላቸዋለሁ፣ ሁሉንም እጨማምራቸዋለሁ። አዎ እነዚህን ደግሞ የተረፈውን እንትን ይሄን ያዘጋጀሁትን ሶስ ማለት ነው፣ ሎሚውን ያዘጋጀሁት እነዚህ ሁሉንም ጭምር አድርግና በደንብ አድርጌ እንትለዋለሁኝ፣ አቀላቅለዋለሁኝ። እንትን ላይ የጨመርኩት ጨው ምናልባት ካልበቃ በመቅመስ እዚህ ላይም ጨው መነስነስ እንችላለን። ይሁን እንደዚህ እንትለዋለሁኝ፣ አቀላቅለዋለሁኝ። ይኸውና ውዶች እንደምታዩት በጣም የሚያምር ሰላጣ ነው። ይኸው ያው ስናቀላቅለው ቀስ ቀስ እያልን እንደዚህ እንትኑ ቦሎቄው ምናምን ያው እንትን ካለ ስብርብር ካለ ደስ አይልም። ሁሉም እንደዚህ ቅርጽ ቅርጹን ይዞ ቁጭ ሲል እንትን ይላል፣ ደስ ይላል። ስለዚህ ቀስ እያልኩኝ እንደዚህ በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁኝ። ይኸውና ቤተሰቦች አቀላቅዬ ጨርሻለሁኝ። ይህንን ይመስላል እንደምታዩት ማለት ነው። በጣም ያምራል። እንትኑ ደግሞ መኮረኒው ደግሞ ትንሽ ነው፣ ትንንሾቹ ናቸው። ይሄ ደቃቁ ነውና እንደውም ሲቀቀል ነው ከፍ ከፍ ያለው እንጂ በጣም ደቃቅ ነበረና እንዳያችሁት በጣም የሚያምር ነው። መልኩ ራሱ ከለሩ በጣም ያምራል። ልዩ ነው በእውነቱ ማለት ነው። ደግሞ ቦሎቄውና እንትኑ ደግሞ ሽምብራው በጣም የተለየ ጣዕም ሰጥቶታል። እውነቴን ነው የምላችሁ በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። እኔ በጣም ነው የምወደው። እኔ ሰላጣ ነክ ነገሮች በጣም ነው የምወደው እና ቤተሰቦቼ በጣም አሪፍ ነው። እስኪ ደግሞ በሳህን ላይ አቅርቤው ተመልሼ እመጣለሁ። እንገናኛለን። ይኸውና ውዶችዬ እንደምታዩት ያማረ በጣም አሪፍ ምርጥ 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 የሆነ የሚያምር ሰላጣ ነው። ሁሉም እዚህ ጋር ምንም የማይጠቅም ነገር የለም። ቦሎቄውም እንደምታዩት ማለት ነው የተለየ ጥቅም አለው። እንዲሁም ሽምብራው በቃ ሁሉም ምን ብዬ ልንገራችሁ የሰላጣ ጥቅምና እንትን ማለት ነው ጥቅም ይሄ ነው ብዬ ለእናንተ ዘርዝሮ መናገሩ ማለት ነው እውቀታችሁን ማሳነስ ይሆንብኛል ማለት ነውና ሰላጣ በጣም አሪፍ ነው። ተመገቡ እየሰራችሁ እና ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። ሰላጣ ደግሞ ሞቼ ነው የምወደው በነገራችን ላይ ማለት ነው። በጣም ነው የምወደው ሰላጣ። እና ሰላጣ እንደዚህ እየሰራችሁ ተመገቡ። እኔ በጣም ነው የምወደው ቤተሰቦቼ። እንግዲህ like share እያደረጋችሁ ማለት ነው አበረታቱኝ። ሀሳብ አስተያየታችሁን በ comment ስር ጻፉልኝ። የተለያየ ምግብ አሰራር ይዤ እመጣለሁ በዚህ ቤት ማለት ነው። ከእንግዲህ በኋላ ተፋታ፣ ተጋቡ፣ ተፋቱ፣ ተጣሉ ምናምን የሚባል ወሬ ነገር ማለት ነው በዚህ ቻናል ላይ ከእንግዲህ በኋላ አይታሰብምም አይመጣም ማለት ነው። እና ስለዚህ የተለያየ አይነት የምግብ አሰራሮችን ዘመናዊ ባህላዊ አሰራር ይዤላችሁ እመጣለሁ ቤተሰቦቼ። ከእናንተ ደግሞ የሚጠበቀው ምንድን ነው? Like እያደረጋችሁ በቅንነት ደግሞ ማለት ነው እንግዲህ ክፍያ ከላይ ነውና በቅንነት ደግሞ እንድታበረታቱ ማለት ነው በአክብሮት ተጠይቃችኋል። ውዶቼ እንግዲህ እንደዚህ እየሰራችሁ ተመገቡ። በተለይ በተለይ በስደት ያላችሁ ስራ እንደዚህ ጫና ይበዛል በሰው ሀገር ማለት ነው። መቼም ምንም ጥያቄ የለውም። ያው ስራ ነው አይደለ? መቼም እዚህ እንደ እናት ቤት፣ እንደ ሀገር ቤት፣ እንደ ሀገራችን ማንም ተሳክቶለት ሞልቶለት ተመቻችቶለት ኑሮ የሚኖር የለምና ማለት ነው። ስለዚህ ራሳችሁን እየሰራችሁ ምግብ ብሉ። መጀመሪያ ላይ ምግብ ስራ እንትን ከማለታችን በፊት፣ ስራ ከመጀመራችን በፊት ቁርሳችንን በስነ ስርዓት፣ ምሳም ሰዓትም እራትም መክሰስም ማለት ነው። እውነቴን ነው የምላችሁ እንደ ሌሎች ዜጎች አለንም እኛ ማለት ነው። እና እኛ ምንድን ነው የሚቀና ማለት ነው፣ በቃ ወደ ስራ ነው የሚቀናና ስለዚህ እኛ ራሳችንን መጠበቅ አለብን እላችኋለሁ። እኔ የራሴን ምክር ነው፣ እውነቴን ነው የምላችሁ። እና ራሳችንን እንጠብቅ እላችኋለሁ። ብሉ፣ ጠጡ፣ ውሃም እየጠጣችሁ ስራ ስራችንን ስንል ራሳችንን መጎዳት የለብንም። ብዙ ጊዜ ብዙ ጊዜ በማንኛቸው በየተለያየ ነገር ላይ በቃ እኛ በቃ ስንጨናነቅ፣ ምግብ ሳንበላ ስራ በጣም ሲበዛብን ነው የሚታየው ማለት ነው። ራሳችንን አንጠብቅም። እና ውድ እህቶቼ ራሳችሁን ጠብቁ እላለሁኝ። አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ወዳችሁና ፈቅዳችሁ subscribe እያደረጋችሁ ለምታበረታቱ ምስጋና ከልብ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።